ባልተጠበቀ ሁኔታ የአስመራው ስምምነት ፈርሷል። በኢትዮ ሶማሊያ ጉዳይ ከግብጽ ቀጥሎ ፊት አውራሪ የነበረችው ኤርትራ ጥጓን ለመያዝ ተገድዳለች። ሁሉም ነገር በፍጥነት እየተከናወነ ነው። የቱርክ አንካራው ስምምነት በኤርትራው የአስመራ ስምምነት ላይ የበላይነቱን እንደወሰደ እየተነገረ ነው። ኤርትራና ግብጽ የፖለቲካ ቁማሩን ያስበላቻቸው አሜሪካ መሆኗ ተነግሯል። አሜሪካ ለጠቅላይ ሚኒስትር አብይ የደወለችው ስልክ ሁሉም ነገር መልክ እንዲይዝ አድርጎታል። ስልኩ ከ State Department ወደ 4 ኪሎ የተደወለ ነው። የሶማሊያ መንግስት ከኢትዮጵያ መንግስት ጋር ቁጭ ብዬ ልነጋገር የምችለው በመጀመሪያ የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመውን የመግባቢያ ስምምነት ውድቅ ሲያደርግና ይህንንም በይፋ ሲያሳውቅ ነው የሚል ቅድመ ሁናቴ አስቀምጦ ነበረም። ነገር ግን የ State Department ኡ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ስልክ ሁሉም ነገር ሌላ መልክ እንዲይዝ አድርጎታል። የሶማሊያ መንግስት የድርድር ቅድመ ሁናቴን በማስቀመጥ በዚህ አቋሙ ለአንድ ዓመት ያህል ጸንቶ ነበረም። የተገኘ ውጤት ባይኖርም ነገሩ በሂደት ሲታይ ቄሱም ዝም መጽሐፉም ዝም ሆኖ ነበር የቀጠለው። ከኢትዮጵያ መንግስት በኩል መነጋገር ካለብን የምንነጋገረው ያለምንም ቅድመ ሁኔታ ነው የሚለው አቋምም ለወራት ቀጥሎ ነበረም። በርካታ አደራዳሪዎች ያለ ቅድመ ሁኔታ ተነጋገሩ በሚለው ጉዳይ ዙሪያ ብዙ አታካች በሆነ የዲፕሎማሲ ስራ ውስጥ አልፈዋል። በዚህ ረገድ ቱርክ፣ ዩጋንዳና ኬንያ ተጠቃሽ ናቸው። በሐሰን ሼህ መሐመድ የሚመራው የሶማሊያ መንግስት ግን የኢትዮ ሶማሌላንድ ስምምነት በይፋ ተቀዶ እስካልተጣለ ድረስ ፈጽሞ ሊሆን የሚችል ነገር አይደለም በማለት ነበር በአቋሙ የጸናው። በዚህ የተነሳ ድርድር የሚባለው ነገር አንድ ቦታ እንዲጀመር የግድ አንድ ቦታ አንዱ አካል መሸነፍ ወይንም መተው ነበረበት። በዚህ ዙሪያ ሁለቱ መንግስታት እንዲነጋገሩ በማድረጉ ረገድ የኬንያው ፕሬዚደንት ዊልያም ሩቶ፣ የጅቡቲው ፕሬዚደንት ኢስማኤል ኦመር ጌሌ፣ የቱርኩ ፕሬዚደንት ረጀብ ጣይብ ኤርዶጋን ብዙ ጥረዋል። ሆኖም እነዚህ ሁሉ የመንግስታቱና የመሪዎች ሙከራ ቢያንስ ሌላው ቀርቶ የሁለቱ ሀገራት አመራሮች ወይንም መሪዎች ፊት ለፊት ተገናኝተው እንኳን እንዲነጋገሩ የሚያደርግ አልነበረም። በዚህ መልኩ የኢትዮ ሶማሊያ ውጥረት በተፈጠረ አንድ ዓመት ሊደፍን በጣት የሚቆጠሩ ሳምንታት ብቻ በቀሩበት ሂደት በድንገትና ማንም ባልጠበቀው መንገድ የአንካራው ስምምነት ተፈረመም። ለማንም ያልተቻለው ጉዳይ እንዴት ሊሆን ቻለ የሚለው ጥያቄ በስተመጨረሻ መልስ አግኝቷል። ሁለቱ ሀገራት ዓመት በፈጀው ውጥረታቸው አንዳች ፍሬ ነገር ሳይነጋገሩ በቅድመ ሁናቴ ያለ ቅድመ ሁናቴ በሚለው የድርድር አካሄድ ብቻ ዓመት ከፈጁ በኋላ እንዴት በሰዓታት ጊዜ ውስጥ ሊስማሙ ቻሉ የሚለው ጉዳይ ብዙ ሲያነጋግር ቆይቷል። በመጨረሻም ግን ሚስጥሩ ታውቋል። የመረጃው ባለቤት Middle East Eye አንድ ለየት ያለ ዘገባ አስነብቧል። በዚሁ ለየት ያለ ዘገባ ጠቅላይ ሚኒስትር አብይ በቱርክ አሸማጋይነት ከሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ጋር በሁለቱ ሀገራት የባህር በር ውዝግብ ጉዳይ ዙሪያ ለመነጋገር ወደ አንካራ ያቀኑት በዋሽንግተን ጉትጎታና ውትወታ ነው ሲል ነው ያስታወቀው። በዚህ ድርድር ውስጥ ግን አሜሪካ ፊት ለፊት አልታየችም። የአሜሪካው የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን ጠቅላይ ሚኒስትር አብይ በአንካራው ድርድር እንዲገኙ ስልክ ደውለው እንዳግባቧቸው ነው የተነገረው። አንደኛው የዚሁ መረጃ ምንጭ አንድ የቱርክ ባለስልጣን መሆናቸውን የጠቆሙ ሲሆን ባለስልጣኑም ጠቅላይ ሚኒስትር አብይ ወደ አንካራ የተጓዙት በምዕራባውያን ምክር መሆኑን ዘገባው አስታውሷል። Middle East Eye በኢትዮጵያ ባለስልጣናት በኩል ተጨማሪ መረጃ ለማፈላለግ ጥረት ባድርግም አልተሳካልኝም ብሏል። አሁን ስምምነቱ አልቋል። ፊት ለፊት አይገናኙም የተባሉት ሰዎች ፊት ለፊት ከመገናኘት አልፈው ተጨባብጠዋል። ከመጨባበጥም አልፈው የስምምነት ፊርማ ኖረዋል። እዚህ ጋር የቀደመው የአስመራው ስምምነት አደጋ ላይ ወድቋል። የአስመራው ስምምነት በአንካራው ስምምነት አደጋ ላይ ቢወድቅም ምዕራፉ ግን ገና አልተዘጋም። ከአንካራው ስምምነት ጀርባ አሜሪካና ቱርክ እንዲሁም ከአስመራው ስምምነት ጀርባ ደግሞ ኤርትራና ግብጽ አሉ። ይህ በመሆኑም ውስብስብ ጉዳዮች ጓዛቸውን ጠቅልለው ወደ አንካራው ስምምነት እየመጡ ነው። እነዚህ ለስምምነቱ አደጋ ይፈጥራሉ የተባሉት ጓዞች ደግሞ ከአስመራው ስምምነት ጋር የተያዙ ናቸው። የአስመራው ስምምነት በኤርትራ፣ ግብጽና ሶማሊያ መካከል የተደረገ ነው። ዋነኛ አድራጊ ፈጣሪዋ ግብጽ ናት። ግብጽ የኢትዮ ሶማሊያን ውጥረት አብዝታ ለመጠቀም በከፍተኛ ደረጃ ደፋ ቀና ብላለች። የአስመራው ወታደራዊና ፖለቲካ ይዘት ያለው ስምምነት በዝርዝር እየዳበረ ይሄዳል የሚል ቀነ ቀጠሮ ተይዞለት ነበረም። በዚህ መሃል ነበር የግብጽና ኤርትራ መሰባሰብ አይነተኛ ምክንያት የሆነችው ሶማሊያ አንካራ ላይ ፊርማዋን ያኖረችው። እንደ Middle East Eye ዘገባ ከሆነ ጉዳዩ አብዛኛው ያለቀው በነጩ ቤተ መንግስትና በ4 ኪሎ የስልክ ልውውጥ ነው። ያም ሆኖ ጠቅላይ ሚኒስትር አብይ አህመድም ሆኑ የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ አንካራ ላይ ከተገናኙ በኋላ የነበረው የድርድር ውጣ ውረድ ቀላል አልነበረም። ኤርዶሃን በድርድሩ ፍጻሜ ማግስት ከሀገሪቱ ወጣቶች ጋር በነበራቸው ውይይት የኢትዮ ሶማሊያን ድርድር ጉዳይ አንስተውት ነበረም። ፕሬዚደንቱ ያለማቋረጥ 7 ሰዓታትን የፈጀ እልህ አስጨራሽ ድርድር እንደተካሄደ አስታውሰዋል። በዚሁ መሰረት በመጨረሻም ስምምነት ላይ ሲደረስ ሀገራቱ አንዳቸው የሌላኛቸውን የግዛት አንድነትና ሉዓላዊነት ለማክበር፣ የጋራ ተጠቃሚነትን የሚያረጋግጡ የንግድ ማዕቀፎችን ለመፍጠርና በአንዲት ሶማሊያ ማዕቀፍ ስር ለኢትዮጵያ ዘላቂ የሆነ የባህር በር ለማስገኘት ነበር የተስማሙት። ይህች ስምምነት ግብጾችን ከንክናለች። ግብጾች በዚህ ስምምነት የተቆጩት በሁለት ምክንያት ነው። አንደኛው ስምምነቱን ተከትሎ በሁለቱ ሀገራት መካከል ያለው ውጥረት መርገቡ ሲሆን፣ ሌላኛው ደግሞ ኢትዮጵያ በሶማሊያ በኩል የባህር በር የምታገኝበት ሁናቴ ይመቻቻል የሚለው ነጥብ ነው። ይህም የባህር በር መውጫ ወይንም access to sea የሚባለው ነው። ግብጾች ይህ ጉዳይ ስለከነከናቸው በአንድ በኩል በስምምነቱ ማግስት ሞቃዲሾ ስልክ ደውለው ማብራሪያ ጠይቀዋል። ይህንን ያደረጉት የግብፅ የውጭ ጉዳይ ሚኒስትር ባድር አብድላቲ ናቸው። ከዚያ ቀደም ብሎ አስመራ ላይ የተስማማውን ስምምነት የበለጠ እያዳበርን ለማስኬድ በሚያስችል መልኩ በቀጣይ ከኤርትራ ጋር ጭምር ቁጭ ብለን መምከር አለብን የሚለው ጉዳይ ሌላኛው ነጥብ ነበረም። የአስመራ ውይይት መቼ እንደሚቀጥል ባልታወቀበት ሁናቴ በዚህ መሃል ሶማሊያ ሁለት ልዑካን ቡድን አዋቅራ በተመሳሳይ ጊዜ ወደ ካይሮም ወደ አዲስ አበባም ልካለች። በዚህ መሃል ነበር የአንድ ሀገር ሁለት ባለስልጣናት በአንድ ርዕሰ ጉዳይ ሁለት የተቃርኖ መግለጫ ያወጡት። የአዲስ አበባው የጋራ መግለጫ የአንካራው ስምምነት ይበልጥ ተጠናክሮ እንዲቀጥል በጋራ ተግተን እንሰራለን የሚል ነው። በሌላ አቅጣጫ ደግሞ ካይሮ ላይ ቀይ ባህርን በግዛቱ የማያዋስን ሀገር የባህር በር መውጫ ማግኘት የለበትም የሚል የተቃርኖ መግለጫ ተሰጥቷል። ሁለቱም ከአዲስ አበባም እንዲሁም ከካይሮ የወጡት መግለጫዎች በተቃርኖ የተሞሉ ናቸው። ግን ደግሞ የሶማሊያ ባለስልጣናት የተገኙባቸው መግለጫዎችም ናቸው። ከአንካራው ስምምነት በተቃርኖ ካይሮ ላይ ሌላ መግለጫ ቢሰጥም በሌላ አቅጣጫ ደግሞ የሶማሊያው የውጭ ጉዳይ ሚኒስትር አህመድ ፈቂ ሶማሊያ ለኢትዮጵያ የባህር በር የምትሰጥ መሆኗን access to sea የሚባለው በዚህ አቅጣጫ የሚታይ እንደሆነ ተናግረዋል። በእርግጥ አህመድ ፈቂ አንድ ነገር አስረግጠው ተናግረዋል። ይህም ለኢትዮጵያ የባህር በር መውጫ መፍቀድ ከንግድ አገልግሎት ያለፈ ወታደራዊ ፋይዳ እንደማይኖረው ነው። አሽራቅ አላውሳት የተባለው የአረብኛ ጋዜጣ ሁለቱ ሀገራት ማለትም ኢትዮጵያና ሶማሊያ አንካራ ላይ በደረሱት ስምምነት መሰረት በቀጣይ ዝርዝር ቴክኒካዊ ጉዳዮች ላይ ተከታታይነት ያላቸውን ውይይቶች እንደሚያካሂዱ ጠቁሟል። ጥልቅ ስምምነቶች ወደ ዝርዝር ቴክኒካዊ ስምምነቶች ተሰባብረው ከወረዱ በኋላ ስለ ትግበራውና መሬት ማውረድ ጉዳይ የሚነገር ይሆናል። አንዳንዶች "the devil is in the details" የሚለውን አባባል ተውሰው መግባባቱም አለመግባባቱም ያለው ዋናው የስምምነቱ ጉዳይ ላይ ሳይሆን ገና ዝርዝር ጉዳዮች ላይ እንደሆነ እየጠቆሙ ነው። የአንካራውን ስምምነት ወደ መሬት የሚያወርደው ዝርዝር ቴክኒካዊ ውይይት መቼ ይካሄዳል በሚለው ጉዳይ ዙሪያ እስካሁን ባለው ሁናቴ የተሰማ ነገር የለም። በዚህ መሃል ግን አንድ ነገር እርግጥ ሆኗል። አስመራ ላይ ኤርትራ፣ ግብፅና ሶማሊያ የመከሩበት ጉዳይ አደጋ ላይ ወድቋል። የአንካራው የኢትዮ ሶማሊያ አዲሱ ስምምነት ሶማሊያ በቀደመው የአስመራው ስምምነት እንድትቀጥል የሚያደርጋት አይደለም። ዋናው የአስመራው ስምምነት ነጥብ የኢትዮ ሶማሊያን ውጥረት አስፍቶ ማራገብ ነው። የኢትዮ ሶማሊያ ውጥረት ከረገበ የአስመራው ምክር ውስጥ የሶማሊያ መቀጠል ትርጉም አይኖረውም። ሶማሊያ ከሌለች ደግሞ የአስመራና ካይሮ ህብረትና ምክርም ብዙ የሚፈይደው ነገር አይኖርም። ለዚያም ይመስላል የአንካራው ስምምነት ተከትሎ በፍጥነት ይካሄዳል የተባለው ሁለተኛው ዙር የኤርትራና ግብጽ ሶማሊያ ምክር ላልተወሰነ ጊዜ እንዲራዘም የተደረገው። በዚህ መሃል ነው በሶማሊያ የውጭ ጉዳይ ሚኒስትር የተመራ ልዑካን ቡድን ወደ ካይሮ ያመራው። ኤርትራ በዚህ መሃል ጥጓን ይዛለች። ኢትዮጵያና ሶማሊያ ተስማምተዋል። እንዲሁም ግብጽና ሶማሊያ ደግሞ የጋራ ጉዳያችን ባሏቸው ጉዳዮች ላይ በስልክም በአካልም ተወያይተዋል። ቅድመ አንካራ ስምምነት አስመራ ላይ የመከረችው ሞቃዲሾ በአንካራው ስምምነት ማግስት ለአስመራ ስልክ የደወለችበት ሁናቴ የለም። ለዚያው ነው የአስመራው የሶስትዮሽ ህብረት ሊቀጥል አልቻለም እየተባለ የሚገኘው። ግብጽ አስመራና ሞቃዲሾ ጠንካራ ጸረ ኢትዮጵያ ህብረት እንዲፈጥሩ ከማድረግ ባሻገር ሌሎች የቀጠናውን ሀገራት ሳይቀር በዚሁ ስብስብ ውስጥ የማካተት ጠንካራ ፍላጎቱ ነበራት። ሆኖም ሌሎች ሊሰባሰቡ ይቅርና የሶስቱም ስብስብ በነበረበት ሊቀጥል የሚችልበት እድል የጠበበ ነው ተብሏል።